ሰላም በያላችሁበት ይብዛ። ውድና የተከበራችሁ የአትሮኒውስ ቲዩብ ተከታታዮች እንደምን አላችሁ? ዛሬም እንደተለመደው በአዲስ መረጃ መጥተናል ማለት ነው። ዛሬ ይዤ የመጣሁትን መረጃ ወይም ቪዲዮ ከማስተዋወቄ በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናላችን subscribe በማድረግ ቤተ ዘመዳችንን ያብዙ፣ like፣ comment and share ም እንዳይረሱ። ዛሬ ይዤላችሁ የመጣሁት መረጃ ሰሞኑን በማህበራዊ ሚዲያዎች እጅግ እየተናፈሰ ያለና ሁሉም ሰው እየተቀባበለው ያለው ስለ አንድ መረጃ ነው ማለት ነው። ማለት ዛሬ ይዤላችሁ የመጣሁት መረጃ በጠቅላይ ሚኒስትር ዶክተር አብይና በመከላከያ ሚኒስትሩ ለማ መገርሳ መካከል የተፈጠረው መቃቃር የአሁን ጊዜ ወይም የቅርብ ጊዜ አለመሆኑን ቱሉ ለማ አባገዳ ጎበና ለቢቢሲ ዛሬ ተናግረዋል ማለት ነው። ይሄ ማለት ግጭታቸው የሁለቱ ባለስልጣናት ግጭት የጀመረው አሁን ላይ ሳይሆን ከ5 ወራት በፊት ነበር ማለት ነው። ይህንንም አባገዳው ለመፍታት ብዙ ጥረትና ብዙ መንገዶች እንደሄዱ ተናግረዋል። ነገር ግን የሄዱበት መንገድና ሰውየው ያመጡት መፍትሄ ስኬታማ ሳይሆን ቀርቷል ማለት ነው። ማለትም ስኬታማ ያልሆነ ወይም ውጤት ያላመጣበት ምክንያት ሁለቱ አመራሮች ቀርበው መነጋገር ባለመቻላቸው እንደሆነ ለቢቢሲ አስረድተዋል ማለት ነው። ይሄ ማለት ሰሞን በወጣው መረጃ ማለትም የመከላከያ ሚኒስትሩ ለማ መገርሳ የውህደቱን ፓርቲ አልቀበልም፣ እስከዛሬም እንደማልቀበል በፓርቲው ስናገር ነበር፣ ተሰሚነት አጥቼ እንጂ የሚል መረጃ ባወጡበት ሰሞን ማለትም በተናገሩት በዚህ በተወሰኑ ቀናቶች ውስጥ ብዙ መረጃዎች እየወጡ ይገኛሉ። ነገር ግን የሁለቱ መሪዎች ግጭት ወይም መቃቃር አሁን ላይ የተጀመረ አይደለም፣ ከ5 ወራት በፊት የጀመረ ነው። አባገዳውም እንደተናገሩት ይህን ግጭት ለመፍታት ብዙ መንገድ እንደሄዱና እንዳልተሳካላቸው ተናግረዋል። የሁለቱ መሪዎች መቃቃር ለሀገራችን ወይም ለሕዝቧ እጅግ ከባድ ነገር ነው ማለት ነው። ማለትም የሁለቱ መሪዎች መቃቃር ምን ሊያመጣ እንደሚችል ሁላችንም መገመት አያቅተንም። ማለትም ሀገራችን መጪ ጉዳይ ላይ ወይም የወደፊት እጣ ፈንታዋ ላይ ምን አይነት ችግር ሊፈጥር እንደሚችል ግልጽ ነው። እንግዲህ እኒህ ሁለት ባለስልጣኖች ማለትም በጠቅላይ ሚኒስትር ደረጃና በጦር መሪ ወይም በጦር ሚኒስትር ደረጃ ያሉ ባለስልጣናቶች መቃቃር ወይም አለመግባባት፣ በአንድነት በህብረት ሆኖ አለመስራት ሀገሪቷ ላይ የከፋ ነገር ሊያስከትል እንደሚችል ይታሰባል ማለት ነው። ይህንንም እንግዲህ ወደፊት ተነጋግረው በፊት የነበራቸውን ጥምረትና አንድነት አመጥተው ሀገሪቷን ወደተሻለ ነገር እንደሚመሯት ሁላችንም ተስፋችን ነው ማለት ነው። ነገር ግን ይሄ መረጃ ከወጣ በኋላ የተለያዩ ጦማሪዎች ወይም ጸሐፊዎች እና የታሪክ አዋቂዎች ይህ መረጃ በተለያዩ ማህበራዊ ድረገጻቸው የተለያዩ ጽሁፎችን በመጻፍ እየተወያዩበት ይገኛሉ ማለት ነው። ከእነዚህ መካከል አቶ ታዬ ደንደአ የተናገሩት አንድ ነገር አለ። ማለትም መከላከያ ሚኒስትሩን አቶ ለማን ትንሽ ገሰጽ አድርገዋቸዋል ማለት ነው። ምንድነው ያሉት አቶ ታዬ ደንደአ? እስከ ዛሬ በተለያዩ ድርጅታዊ ጉባኤዎች ላይ አቶ ለማ መገርሳ ስለ ውህደት ፓርቲው የተናገሩት ወይም አልስማማበትም ያሉበት አጋጣሚ አልነበረም። ዛሬ ላይ ደርሰው እንዴት እንደዚህ ይላሉ የሚሉ ነገሮችን አስተላልፈዋል ወይም የሚሉ ነገሮችን ተናግረዋል ማለት ነው። ይሄ ማለት አቶ ለማ መገርሳ እስካሁን በድርጅታዊ ጉባኤ ላይ ያላነሱትን በዚህ ሰዓት እንዴት አነሱት የሚለው ጥያቄ ውስጥ ይገባል ማለት ነው። ስለዚህ አቶ ለማ መገርሳ ቢያንስ የውህደት ፓርቲውን አልቀበልም ሲሉ ይሄኛውን መንገድ እንከተል ማለት ነበረባቸው እያሉ ይገኛሉ። ነገር ግን አቶ ለማ መገርሳ እንደሚናገሩት የውህደት ፓርቲ ያልተቀበሉበት ምክንያት እሳቸው የኦሮሞ ፓርቲ መሪ ወይም የኦዲፒ መሪ እንደመሆናቸው አንጻር ኦዲፒ ላይ ያላቸው ስልጣን ማለትም ስልጣን ላይ እንደወጡ ኦዲፒ ላይ ከኦሮሞ ሕዝብ የተጠየቅናቸው ወይም የተቀበልናቸው ጥያቄዎች ነበሩ ይላሉ። ማለትም እነዚህ የተቀበልናቸው ጥያቄዎችን ወይም ህዝቡ ያነሳቸው ጥያቄዎችን አንድ ሁለት ሶስት ብለን አልመለስናቸውም። እነዚህን ከመለስን በኋላ መዋሃድ እንችላለን። ሀገሪቱ አሁን እንዲህ አይነት አዲስ ሀገሪቱ አሁን በዚህ ሰዓት አዲስ ነገርን ልንተገበርባት ወይ ልንሞክርባት የሚገባ ሰዓት አይደለም። ያለውን ነገር አጠናክረን ይዘን መቀጠል አለብን። ህዝቡም ቢሆን በተለያየ ጊዜ አዳዲስ ነገሮች ስናመጣበት እኛን መጠራጠር ይጀምርና ወደ ጎን ይገፋናል ከሚል አንጻር አይተውታል ማለት ነው። እንደነገርኳችሁ እሳቸው የሚሉት ህዝቡ የጣለብንን ጥያቄዎች ሳንመልስ እንዴት ወደ አዲስ ነገር እንሄዳለን? ይሄ ደግሞ ህዝቡ በእኛ ላይ ጥያቄ እንዲያነሳ ያደርጋል የሚለውን ነው እንደ ምክንያትነት ያነሱት። ነገር ግን የተለያዩ ጸሐፍት እንደነገርኳችሁ በተለያየ angle እያዩ የራሳቸውን አስተያየትና ድምዳሜ እየሰጡ ይገኛሉ ማለት ነው። ነገር ግን ማንም ምን አለ ምን ሁለቱ ሰዎች ተግባብተው ስራቸውን በመስራት ወደ ቀድሞ ህብረታቸው በመምጣት ሀገራችንን ወደምንፈልገው ሰላምና አንድነት እንዲያመሩልን እንጠይቃለን ወይም እናሳስባለን ማለት ነው። ሁላችንም በኢሳት ጸሎትና ፈጣሪን መማፀን ያስፈልገናል። ማለትም እየገባንበት ያለውና እየሄድንበት ያለው መንገድ እጅግ ጥሩ አይደለም። ወደፊት እንግዲህ ሁለቱ ሰዎች ተስማምተው ወደ መልካም መንገድ ይዘውን እንደሚቀጥሉ ተስፋ እናደርጋለን። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ይሄ ነው። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። በሌላ መረጃ እስክንገናኝ ሰላም ሁኑ።